የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። ዛሬም ጥር 5 2017 ዓ.ም የተለያዩ ስፖርታዊ መረጃዎችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። እንግዲህ በሳምንቱ መጨረሻ ቀናት ቅዳሜና እሁድ በሀገር ቤትና በባህር ማዶ የተለያዩ የስፖርት ሁነቶች ተከናውኗል። በኤፍኤ ካፕ የሶስተኛው ዙር የውድድር መድረክ ላይ በጣም ተጠብቆ የነበረው የአርሰናልና የማንቸስተር ዩናይትድ ጨዋታ በማንቸስተር ዩናይትድ አሸናፊነት ተጠናቋል። ቀያይ ሰይጣናቱ ወደ ኤሚሬትስ ስቴዲየም አቅንቶ ያደረጉትን ተጠባቂ ጨዋታ በመለያ ምት በማሸነፍ ወደ አራተኛው ዙር ማለፋቸውን አረጋግጧል። ባለሜዳው ክለብ አርሰናል በዚህ ጨዋታ ላይ በመለያ ምት ተሸናፊ መሆኑን ተከትሎ ከውድድር መድረኩ የተሰናበተ ክለብ ሆኗል ማለት ነው። እነዚህ ሁለት ክለቦች የሚያደርጉት ጨዋታ በጣም ተጠብቆ ነበረ። እንግዲህ ትላንትና ምሽት በርከት ያሉ ደቂቃዎች ተደርገው 1 አቻ በሆነ ውጤት ጨዋታቸውን ማጠናቀቃቸውን ተከትሎ በመለያ ምት ነው እንግዲህ ማንቸስተር ዩናይትድ ወደ ቀጣዩ ዙር ማለፉን ያረጋገጠው ማለት ነው። ግብ ጠባቂው በጣም እየተደነቀ ይገኛል። ከበርካታ የእግር ኳሱ ተንታኞችና ባለሙያዎችም ትልቅ አድናቆት እየጎረፈለት ነው የሚገኘው ይህ ተጫዋች ማለት ነው። ወደ ሌሎች የተደረጉ ትልልቅ የውድድር መድረኮችም እንደዚሁ ነበሩ። በስፔን ሱፐር ካፕ የፍጻሜ ጨዋታ ላይ ሁለቱን የስፔን ኃያላን ክለቦች ያገናኘው የሱፐር ካፕ የፍጻሜ ጨዋታ ላይ ባርሴሎና ሪያል ማድሪድን 5-2 በሆነ ውጤት በማሸነፍ የመድረኩ የዋንጫ ባለክብር መሆን ችሏል። ለ15ኛ ጊዜም ይህንን ማሸነፍ የቻለበትን ውጤት ትላንትና ምሽት አስመዝግቧል። አሁን አሰልጣኝ ካርሎ አንቸሎቲ ከፍተኛ ጫና እየደረሰባቸው ነው የሚገኘው በክለብ ውስጥ ባላቸው ቆይታ፣ በተለይ ደግሞ በኤል ክላሲኮ ግንኙነት በዚህ ዓመት ብቻ በባርሰሎና ከፍተኛ ብልጫ እየተወሰደባቸው ነው የሚገኘውና ይህንን ተከትሎ ደጋፊዎች ደስተኛ አልሆኑም። በቀጣይ ምናልባት ክለቡን የሚለቁበት ሂደት እንዳለ አሁን ማለዳ ላይ የሚወጡ መረጃዎች እየጠቆሙ ነው የሚገኙት። ይህንንም እንመለከታለን። በኢትዮጵያ ፕሪሚየር ሊግ የ14ኛ ሳምንት መርሃ ግብር ጨዋታዎች በዛሬው ዕለት ጅማሯቸውን ያደርጋሉ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም የሚደረጉ ጨዋታዎች አሉ፣ 9 ሰዓትና 12 ሰዓት ላይ። እነዚሁንም ጨዋታዎች እንደዚሁ የምንከታተል ነው የሚሆነው። አዳዲስ ክለቦችን በኢትዮጵያ ፕሪሚየር ሊግ ላይ መሪ ስፍራ ላይ እየተመለከትን እንገኛለን። ዘንድሮ አንድ አዲስ ነገር ሊያስመለክተን እንደሚችልም እንደዚሁ መገመት ይቻላል። በኢትዮጵያ ሴቶች ፕሪሚየር ሊግ የአምናው ተከታታይ የሊጉ የዋንጫ ባለክብር ኢትዮጵያ ንግድ ባንክ ተስተካካይ ጨዋታዎቹን እያሸነፈ አሁን ወደፊት መስመር መምጣት ችሏል። እየመራም ነው የሚገኘው። በቡድኑ ጥንካሬ ላይ ደግሞ ከፍተኛ አስተዋጽኦ እያበረከተች የምትገኘው ቁመተ መለሉ የፊት መስመር አጥቂ ሴና ፏቁማ አስደናቂ ግቦችን ከመረብ እያሳረፈች የከፍተኛ ጎል አስቆጣሪነቱን ትራክ በመምራት ላይ ነው የምትገኘው። የዚችንም የተጫዋች የዘንድሮ ዓመት አካሄድ እንመለከታለን። እንደዚሁ የዱባይ ማራቶን ተደርጓል። በሴትም በወንድም ኢትዮጵያን አትሌቶች ድል ቀንቷቸዋል። እንደተለመደው ሁሉ በዱባይ በተደረገው የማራቶን ውድድር ላይ ከ1 እስከ 10 ከ1 እስከ 10 በሴትም በወንድም ኢትዮጵያን አትሌቶች ተቆጣጥረው ተመልክተናል ማለት ነው። ይህን እናያለን። አጫጭር ስፖርታዊ መረጃዎችንም እንደዚሁ አካተንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ወደ መጀመሪያው የሀገር ቤት ስፖርታዊ መረጃችን እናልፋለን። የኢትዮጵያ ወንዶች ፕሪሚየር ሊግ እናነሳለን። የ14ኛ ሳምንት መርሃ ግብር ጨዋታዎች በዛሬው ዕለት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም 9 ሰዓት ላይ በሚጀምረው የቅዱስ ጊዮርጊስ እግር ኳስ ክለብና የስሁል ሽረ እንዳስላሴ ፍልሚያ ጅማሮን የሚያደርግ ይሆናል። ቅዱስ ጊዮርጊስ እግር ኳስ ክለብ ያለፉትን ሁለት ተከታታይ ጨዋታዎች ድል ማድረግ ችሏል። አሁን ወደ አሸናፊነት እየመጣ ይገኛል። የአሰልጣኝ ፋሲል ተካልኙ ቡድን ቅዱስ ጊዮርጊስ ማለት ነው። አሁን ስድስተኛ ደረጃ ላይ ነው የሚገኘው፣ 18 ነጥቦችን ሰብስቦ አንድ ቀሪ ጨዋታ ይቀረዋል። እነዚህን ጨዋታዎች ደግሞ ካሸነፈ የበለጠ ወደፊት የሚመጣበትን እድል ማመቻቸት ይችላል ማለት ነው። ተጋጣሚው ክለብ እንደዚሁ ስሁል ሽረ እንዳ ስላሴ በዘንድሮ ዓመት ትግራይን ወክለው እየተሳተፉ ከሚገኙ የፕሪሚየር ሊጉ ክለቦች መካከል አንደኛው ነው። አሁን 16ኛ ደረጃ ላይ ይገኛል። 11 ጨዋታዎችን ያደረገው፣ ተስተካካይ ሁለት ጨዋታዎች ይቀሩታል። እነዚህን ጨዋታዎች ምናልባት ማሸነፍ ከቻለ ደግሞ ከወራጅ ቀጠናው አፋፍ ሊወጣ የሚችልበትን እድል ማመቻቸት ይችላል ማለት ነው። ዛሬ ምሽት 12 ሰዓት ላይ የሚጀምረው ደግሞ የአርባ ምንጭ ከነማና የአዳማ ከነማም ጨዋታ እንደዚሁ ተጠባቂ ነው። አርባ ምንጭ ከተማ በ13ኛው ሳምንት መርሃ ግብር ላይ አራፊ ክለብ እንደነበረ ማስታወስ እንችላለን። አዳማ ደግሞ እንደዚሁ በቅዱስ ጊዮርጊስ እግር ኳስ ክለብ ሽንፈትን አስተናግዶ ነበረ። 2-1 በሆነ ውጤት በሜዳው መሸነፉ እናስታውሳለን። አሁን ወደ አሸናፊነት ለመመለስ በዚህ ጨዋታ ላይ ጠንካራ ፉክክር ያደርጋል ተብሎ ነው የሚጠበቀው። ይህንን እየተመለከትን እንገኛለን። አዳማ አሁን 12ኛ ደረጃ ላይ ነው የሚገኘው በ15 ነጥቦች። አምና ከነበረው ከፍተኛ ውጤት ዘንድሮ ትንሽ ያሽቆለቆለበትን ሂደት እየተመለከትን እንገኛለን። በእርግጥ አሰልጣኝ ይታገዙ እንዳለ ከዚህ ክለብ ጋር በመለያየት ወደ ምስራቅ ኢትዮጵያዊ ክለብ ድሬዳዋ ከተማ ማምራታቸው የሚታወቅ ነውና እሱን ካጣ በኋላ አጠቃላይ የቡድኑ እንቅስቃሴ የአምናውን አይነት ግስጋሴ እያደረገ አይደለም የሚገኘው ማለት ነው። ዛሬ የሚደረጉ ጨዋታዎች ይህንን ይመስላሉ። እንግዲህ የኢትዮጵያ ፕሪሚየር ሊግ በቀጣይ ቀናትም ቀጥለው ነው የሚከናወኑት። ለምሳሌ ነገ ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ በአዲስ አበባ ደርቢ ጨዋታቸውን ያደርጋሉ። መቻል ከድሬዳዋ ከተማ፣ ረቡዕ እንደዚሁ ወልዋሎ አዲግራት ዩኒቨርሲቲ ከወላይታ ዲቻ፣ ፋሲል ከተማ ከኢትዮጵያ ቡና፣ ኢትዮጵያ መድን ከሐዋሳ ከተማ። የሳምንቱ አራፊዎች ደግሞ የሊጉን የደረጃ ሰንጠረዥ ዘንድሮ አስገራሚ ክስተት እያስመለከቱ ነው የሚገኙት። ሀዲያ ሆሳዕናና ባህር ዳር ከተማ ደግሞ በዚህኛው በ14ኛ ሳምንት መርሃ ግብር ላይ እረፍት ላይ እንደሚሆኑ ለማወቅ ችለናል ማለት ነው። የሊጉን የደረጃ ሰንጠረዥ በአጠቃላይ መቻል 24 ነጥቦችን ሰብስቦ ከ12 ጨዋታዎች በአንደኝነት ይመራል። 10 ንጹህ የግብ ክፍያ እንደዚሁ አለው። ሀዲያ ሆሳዕና በ23 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ እንደዚሁ በ22 ነጥብ ሶስተኛ ደረጃ ላይ ይገኛል። ኢትዮጵያ መድን፣ ድሬዳዋ ከተማ፣ ቅዱስ ጊዮርጊስ፣ ሲዳማ ቡና፣ ኢትዮጵያ ቡና፣ ፋሲል ከተማ እና ወላይታ ድቻ ተከታዩን ደረጃ ይዘውት እየተመለከትን እንገኛለን። የሊጉን የከፍተኛ ጎል አስቆጣሪነት ትራክ ደግሞ ሽመልስ በቀለ፣ አንተነህ ተፈራና መሐመድ ኑር ናስር እኩል ስድስት ስድስት ግቦችን ከመረብ በማሳረፍ የከፍተኛ ጎል አስቆጣሪነቱን ትራክ በመምራት ላይ ነው የሚገኙት ማለት ነው። በዚሁ ወደ ኢትዮጵያ ሴቶች ፕሪሚየር ሊግ ተስተካካይ ጨዋታ ደግሞ ስናልፍ ተስተካካይ ጨዋታዎቹን እያደረገ የሚገኘው ኢትዮጵያ ንግድ ባንክ ከአዲስ አበባ ከተማ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። ሴናፍ ዋቁማ ስምንት ግቦችን፣ ይቅርታ፣ ሴናፍ ዋቁማ 8ኛው ደቂቃ ላይ፣ ንግስት በቀለ ደግሞ 87ኛው ደቂቃ ላይ ኢትዮጵያ ንግድ ባንክን አሸናፊ ያደረጉ ሁለት ግቦችን እንደዚሁ ከመረብ ማሳረፍ ችለዋል ማለት ነው ሁለቱ ተጫዋቾች። ሴናፍ ዋቁማ በውድድር ዓመቱ በጣም አስደናቂ እንቅስቃሴ በማድረግ ላይ ነው የምትገኘው። ከዚህ ቀደም እንግዲህ በአዳማ ቤት እናውቃታለን። ወደ ኢትዮጵያ ንግድ ባንክ ከመጣችም በኋላ ተከታታይ ጨዋታዎች ላይ ድልን እያስመዘገበች ነው የምትገኘው ለራሷም ለቡድኗም ማለት ነውና አሁን በአጠቃላይ በ11 ጨዋታዎች ላይ ያደረገቻቸውን እንቅስቃሴዎች ስንመለከት 14 ግቦችን ከመረብ ማሳረፍ ችላለች። በየጨዋታው ከአንድ ጎል በላይ ማስቆጠር የምትችል ድንቅ አጥቂ መሆኗንም እንደዚሁ እያስመሰከረች ትገኛለች። አብዛኞቹ እንግዲህ የእግር ኳሱ ቤተሰብ የሎዛ አበራ ተተኪ እያሉ እየጠሯት ይገኛሉ። በቀጣይ እንግዲህ በኢትዮጵያ ሴቶች ብሔራዊ ቡድን በሉሲዎቹ ትልቅ ግልጋሎት ልትሰጥ እንደምትችል ብዙዎች እየገመቱ ነው የሚገኙት። የአውሮፓ መድረክን እንደዚሁ ሌሎች በባህር ማዶ የሚገኙ ትልልቅ ክለቦችንም የመቀላቀልና የመጫወት እዛ ክለቦች ላይ የመጫወት አቅሙ እንዳላት እየተገለጸላት ይገኛል እና ሴናፍ ዋቁማ አሁን በኢትዮጵያ ንግድ ባንክ በዘንድሮ ዓመት የውድድር ዘመን የሊጉ ከፍተኛ ጎል አስቆጣሪ በመሆን በ14 ግቦች እየመራች ነው የምትገኘው። ገና ሊጉ አጋማሽ ላይም አልደረሰም። በቀጣይ ደግሞ በሚደረጉ ጨዋታዎች ላይ በርከት ያሉ ኳሶችን ከመረብ ልታሳርፍ እንደምትችል አመላካች ነገሮችን እየተመለከትንባት እንገኛለን። ወደ ሌሎች ስፖርታዊ መረጃዎቻችን ስናመራ ደግሞ አትሌቲክስን እናገኛለን። የ2025 የዱባይ ማራቶን በትላንትናው ዕለት ሲከናወን ኢትዮጵያውያን አትሌቶች እንደተለመደው እንግዲህ በድል ጎዳና ላይ ማንጸባረቅ ችሏል። በወንዶች በአጠቃላይ ከ1 እስከ 10 በመውጣት የውድድር መድረኩን በበላይነት ተቆጣጥረውታል ማለት ይቻላል። East Africa ላይ የሚገኙ ወይም በምስራቅ አፍሪካ ላይ የሚገኙ ሀገራት አትሌቶች እንደዚሁ ከፍተኛ ቁጥር ያላቸው አትሌቶች እንደዚሁ በዚህ ውድድር መድረክ ላይ ተካፍለው ነበር። ነገር ግን ኢትዮጵያን አትሌቶች እንደ ወትሮ ሁሉ በዚህኛውም ዓመት በከፍተኛ ሁኔታ የውድድሩ የበላይ ሆነው አጠናቋል ማለት ነው። አትሌት ቡቴ ገመቹ 2:04:50 በመግባት አሸናፊ ሆኗል። በሴቶች በተመሳሳይ አትሌት በዳቱ ሂርጳ 2:18:27 በሆነ ሰዓት በመግባት የውድድር መድረኩ ቀዳሚ ሆና አጠናቃለች ማለት ነው። ያለፉትን 12 ዓመታት እንግዲህ ኢትዮጵያን አትሌቶች አሸናፊ ሆነዋል በዱባይ ማራቶን በሴትም በወንድም ማለት ነው። በሴቶች ደግሞ ባለፉት 17 የውድድር መድረኮች ላይ በዱባይ ማራቶን ማለት ነው በ16ቱ ኢትዮጵያን አትሌቶች ማሸነፋቸው ብዙዎችን እያስገረመ እያነጋገረ ነው የሚገኘው ማለት ነው። ወደ መጨረሻው የሀገር ቤት ስፖርታዊ ጉዳያችን ስናልፍ ደግሞ ጋቶች ፓኖም እናገኛለን። ኢትዮጵያዊ international እንግዲህ በተለያዩ የሀገር ቤት ክለቦች ላይ እናውቀዋለን። ድንቅ እንቅስቃሴ፣ እጅግ በጣም ለእግር ኳስ ለስፖርት የሚመች ተክለሰውነት እንዳለው ይታወቃል። ይህ እንግዲህ ከጋምቤላ የፈራው ይህ የመሀል ሜዳ አማካኝ ስፍራ ተጫዋች በጣም ድንቅ እንቅስቃሴ ሲያደርግ ያለፉትን ዓመታቶች በኢትዮጵያ ፕሪሚየር ሊግ ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር የሊጉን የዋንጫ ክብር ሲያሳካ እንደዚሁ ከኢትዮጵያ ቡና ጋር ጥሩ ጊዜ እንደነበረው ማስታወስ ይቻላል። እነ ፋሲል ከነማን፣ አሁን ደግሞ በመጨረሻ ላይ ኢትዮጵያ መድንን፣ ወደ አውሮፓም ተሻግሮ እንደዚሁ ለሩሲያው ክለብ ሲሳተፍን ሲጫወት እንደነበረ ማስታወስ ይቻላል። ከአሜሪካ ክለቦችም ጋር እንደዚሁ ግንኙነት ሲያደርግ ነበረ። የኢትዮጵያ ብሔራዊ ቡድን ጋያና national team ን በገጠመበት የወዳጅነት ጨዋታ ላይ የተመለከቱት አንዳንድ የአሜሪካ ክለቦችም እንደዚሁ የናስፈርም ጥያቄ ሲያቀርቡለትና ድርድር ውስጥ እንደነበረ ማወቅ ችለናል። ከዛ በኋላ እንግዲህ አሁን በኢትዮጵያ መድን በዘንድሮ ዓመት እስካሁን ድረስ ባሉት ጨዋታዎች ላይ እንቅስቃሴ ሲያደርግ ነበረ፣ ሲጫወት ነበረ። አሁን ወደ ኢራቁ ክለብ ማምራቱ እየተገለጸ ነው የሚገኘው ማለት ነው። ለቀጣዩ አንድ ዓመታት ወይም ደግሞ ለተጀመረው የውድድር ዓመታት መጨረሻ ድረስ በኢራቁ ክለብ እንደሚቆይ ያገኘነው መረጃ ያመለክታል። በዛ በኢትዮጵያ ፕሪሚየር ሊግ ላይ የነበሩ ተጫዋቾች እንዳሉ ተገልጿል። ኦኪኪ አፎላቢ፣ ይህ ናይጄሪያ international፣ እንደዚሁ ከጅማ አባጅፋር ጋር 2010 የኢትዮጵያ ፕሪሚየር ሊግን ሲያሳኩ ከፍተኛ ጎል አስቆጣሪ እንደነበረ ማስታወስ ይቻላል። ኢስማኤል ኦሮ አጎሮ በ2014-15 የውድድር ዘመን እንደዚሁ እንደምናስታውሰው በኢትዮጵያ ፕሪሚየር ሊግ ላይ ከፍተኛ ጎል አስቆጣሪ ነበር። ይህ ተጫዋች እንግዲህ ወደ ሞሮኮ ማቅናቱን እናስታውሳለን። ከዛ በኋላ ደግሞ አሁን በኢራቅ ይገኛል። እዚህ ሊግ ላይ የሚገኙ በኢትዮጵያ ፕሪሚየር ሊግ ላይ የሚያውቃቸውን እንግዲህ የስራ ባልደረቦቹን ያገኛል ማለት ነው። ጋቶች ፓኖም በቀጣዩ አንድ ዓመታት በኢራቅ ሊግ ቆይታ እንደሚያደርግ እንደዚሁ ተገልጿል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። ካፍታ ቆይታ በኋላ ስንመለስ ደግሞ በቀጥታ ወደ ባህር ማዶ ስፖርታዊ ጉዳዮቻችን ነው የምናመራው። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሰኞ አጫጭር ስፖርታዊ መረጃዎቻችንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። የኤፍኤ ካፕ የሶስተኛ ዙር ጨዋታዎች እንግዲህ በትላንትናው ዕለት ተከናውኗል። ትላንትናና ከትላንትና በስቲያ የተደረጉ ጨዋታዎች አሉ። ትልልቆቹ ክለቦች ድል ቀንቷቸዋል። በጣም ተጠብቆ የነበረው እንግዲህ የአርሰናልና የማንቸስተር ዩናይትድ በኤሚሬትስ ስቴዲየም የተደረገው ፍልሚያ ነበረ። ትላንትና ምሽት እንግዲህ የተደረገውን ጨዋታ እናስቀድም። ማንቸስተር ዩናይትድ ወደ ቀጣዩ የአራተኛ ዙር የውድድር መድረክ ማለፉን አረጋግጧል። ለአሰልጣኝ ሩበን አሞሪም በጣም እጅግ በጣም ደስ የሚል ምሽት ነበር ማለት ይቻላል። በተከታታይ ጨዋታዎች ላይ ትልልቆቹ የሊጉ መሪ ክለቦችን ገጥመው አንደኛውን በአቻ ውጤት ከሊቨርፑል ጋር የነበረውን ጨዋታ እናስታውሳለን በአንፊልድ ሮድ። ከዛ ጨዋታ አስቀድሞ እንግዲህ ዩናይትድ በሰፊ የጎል ልዩነት ሊሸነፍ እንደሚችል ነበረ ሲገለጽ የነበረው ማለት ነው። ነገር ግን በአንፊልድ ሮድ በከባዱ ስቴዲየም በውድድር ዓመቱ በጣም በጠንካራው ክለብ በአርኔ ስሎቱ ስብስብ እንግዲህ ይህንን ቡድን ገጥሞ 1-2 አቻ በሆነ ውጤት ጨዋታውን አጠናቆ ነጥብ ተጋርቶ መምጣቱ በርካቶችን አስደንቆ ነበርና የቡድኑ መሻሻል በጣም የሚገርም ነው። ማንቸስተር ዩናይትድ ደጋፊዎች አሁን እውነትም ተስፋ እያደረጉ ነው የሚገኙት በቀጣይ በሚደረጉ ጨዋታዎች ላይና በውድድር ዓመቱ ባሉ ማንቸስተር ዩናይትድ በሚሳተፍባቸው የውድድር አይነቶች ሁሉ የተሻለውን ማንቸስተር ዩናይትድ፣ ከዚህ ቀደም በትልልቅ አሰልጣኞች ተሞክሮ ያልተሳካውን አሁን ተስፋ ሰጪ፣ በቀጣይ ዓመታት ማንቸስተር ዩናይትድን ወደ ከፍታ ሊያወጣ የሚችል የአጨዋወት ስትራቴጂ እየተከተሉ ነው የሚገኙትና ከዚህ ጋር ተያይዞ ብዙ እየተባለ ይገኛል። አርሰናል እንግዲህ በዚህ ጨዋታ ላይ ብዙ አጋጣሚዎችን አግኝቶ ነበር። በመጀመሪያው ግማሽ 45 ላይ በተለይ የተገኙትን አጋጣሚዎች ወደ ጎል መቀየር አልቻለም። በጨዋታው እንቅስቃሴ ላይ ጥሩ ባለሜዳ ክለብ እና ረጅም ርቀትን ለመጓዝ የሚያስችለውን አይነት ብቃት ማሳየት ችሎ ነበረ። ነገር ግን ትላንት በነበረው ጨዋታ ላይ ኳስና መረብን ማገናኘት አልቻለም፣ እንዳገኛቸው የግብ አጋጣሚዎች ማለት ነው። እና ማንቸስተር ዩናይትድ በጣም በጥሩ ጥንካሬ ላይ ነበር ማለት ይቻላል። ከአርሰናል የሚሰነዘሩትን የማጥቃት እንቅስቃሴዎችን በተለይ የመከላከል ስፍራ ላይ የሚገኙ የዩናይትድ ተጫዋቾች በሚገባ ሲመክቱ እንደነበረ ማምሻውን ተመልክተናል ማለት ነው። እና የቡድን መንፈሱ፣ የአሸናፊነት፣ የአይበገሪነት ጥንካሬያቸው በጣም በበርካቶች ዘንድ ተደንቆላቸዋል። አሰልጣኝ ሩበን አሞሪም እንግዲህ በ three back ወይም ደግሞ በሶስት የተከላካይ ስፍራ ተጫዋቾች እንደሚጫወቱ ይታወቃሉ። 3-4-4ን አሰላለፍን ነው የሚተገብሩትና ይህን እየተመለከትን ነበረ ትላንትና። በእንቅስቃሴው ረገድ እንግዲህ ያገኙትን አጋጣሚዎች ያለመጠቀማቸው አርሰናሎችን በስተመጨረሻ ዋጋ አስከፍሏቸዋል ማለት ይቻላል። በዛ ላይ በጨዋታው እንቅስቃሴ ላይ እንግዲህ ዲያጎ ዳሎት በቀይ ካርድ ወጥቷል። ረዘም ላሉ ደቂቃዎች በጎዶሎ ልጅ ነበረ ሲጫወት የነበረው ማንቸስተር ዩናይትድ ማለት ነው። ይህንንም አጋጣሚ አልተጠቀሙም። ከዛ በኋላም እንደዚሁ የፍጹም ቅጣት ምት አግኝቷል ዩናይትዱ አርሰናሎች። ይህንንም የፍጹም ቅጣት ምት እንግዲህ ማርቲን ኦዴጋርድ መትቶ ባይንደር እንግዲህ እጅግ በጣም ድንቅ በነበረው የትላንት ምሽቱ እንቅስቃሴ ላይ ይህንን የፍጹም ቅጣት ምት አምክኖበታል ማለት ነው። በጣም የሚገርም ግብ ጠባቂ መሆኑን ተመልክተናል። በጨዋታው ሂደት ላይ አንዳንድ የእግር ኳሱ ቤተሰቦች ቅር ተሰኝቶ ነበር። አንድሬ ኦናና በጨዋታው ላይ በቋሚ አሰላለፍ ውስጥ መካተት ነበረበት፣ ይህ በረኛ ተከታታይ ጨዋታዎች ላይ ስህተት ይሰራል፣ ልምድ የለውም የሚል ሀሳባቸውን ሲሰነዝሩ ነበረ። ነገር ግን አሰልጣኝ ሩበን አሞሪም በዚህ እንቅስቃሴ ላይ በልጁ ብቃት ላይ በማመናቸው እንግዲህ የቋሚ አሰላለፍ እድል ሰጥተውት በግሩም ሁኔታ አላሳፈራቸውም። ወደ ቀጣዩ ዙር እንዲያልፉ ካስቻሏቸው በትላንት ምሽቱ ላይ ቁልፍ ተጫዋች ከነበሩ ተጫዋቾች መካከል አንደኛው እንግዲህ ግብ ጠባቂው ባይንደር ነው ማለት ነው። አልታይ ባይንደር እንግዲህ የሞሮኮ ግብ ጠባቂ እንደሆነ ይታወቃል። በጣም የሚገርም ድንቅ እንቅስቃሴን ማድረግ ችሏል ማለት ነው። በጨዋታው ላይ እንግዲህ አስቀድሞ ግብ ማስቆጠርና ጨዋታውን መምራት የቻለው በብሩኖ ፈርናንዴዝ አማካኝነት በተቆጠረ ጎል ማንቸስተር ዩናይትድ 1-0 በሆነ ውጤት ይመራ ነበረ። ከዛ በኋላ ደግሞ ጫና ፈጥሮ የተጫወተው አርሰናል በገብርኤል ማጋሌዥ አማካኝነት ጎል አስቆጠረ። ወደ አቻ ውጤት መጣ። 90ው ደቂቃ እንግዲህ በዚሁ በአንድ አቻ ውጤት ነበር የተጠናቀቀው። በተጨመረውም ደቂቃ ጎል አልተስተናገደም። 30 ደቂቃዎች ተቆጥረው ሁለቱ ቡድኖችን ወይም ደግሞ ወደ ቀጣዩ ዙር የሚያልፈውን ቡድን ለመለየት የተሰጠውን የመለያ ምት ደግሞ በሚገባ ሊጠቀምበት የቻለው ማንቸስተር ዩናይትድ እግር ኳስ ክለብ ነው ማለት ነው። እና በዚህ ጨዋታ ላይ እንግዲህ 5-3 በሆነ ውጤት ነው ማንቸስተር ዩናይትድ አርሰናልን በማሸነፍ ወደ አራተኛው ዙር ማለፍ የቻለው ማለት ነው። እና ትላንትና በአጠቃላይ በመደበኛው የጨዋታ እንቅስቃሴ ላይ ጭምር ሃቨርትስ በጣም ሁነኛ ሁነኛ ኳሶችን ሲያመክን ነበረ። በርካታ የአርሰናል ደጋፊዎችም እንደዚሁ ሲበሳጩበት ነበረ። ከዛ በኋላም ደግሞ በመለያው ምት እሱ ነው የሳተው ማለት ነው። ለበረኛው አስያዘው ሁለት የመለያ ምቶችን አዳነ ማለት ነው። እንግዲህ አልታይ ባይንድር የማንቸስተር ዩናይትድ ተስፈኛው ግብ ጠባቂ ማለት ነውና በትላንትናው እንቅስቃሴ ላይ እነዚህ ተጫዋቾች ክስተት ነበሩ ማለት ይቻላል። ቀጣይ በአራተኛው ዙር ማን ከማን ይደርሷል የሚለው ቀሪ ጨዋታዎች ቢቀሩም ይፋ ሆኗል ማለት ነው። ማንቸስተር ዩናይትድ ትላንትና አርሰናልን አሸንፎ ወደ አራተኛ ዙር ማለፉን ተከትሎ በአራተኛው ዙር ሌስተር ሲቲን ይገጥማል። ሩድ ቫን ኒስተልሮይ እንግዲህ የሌስተር ሲቲ አሰልጣኝ መሆኑ ይታወቃል እና ዳግም ከወራቶች በኋላ ደግሞ በተቃራኒ ማንቸስተር ዩናይትድ እግር ኳስ ክለብን ብዙ ተጫውቶ ብዙ ታሪክ ከሰራበት ክለብ ጋራ በተቃራኒ ማሊያ ወይም ደግሞ በተቃራኒ ቡድን ውስጥ technical area ው ላይ ሆኖ ሌስተር ሲቲን እየመራ ሩበን አሞሪም እና እንደዚሁ ሩድ ቫን ኒስተልሮይን በአሰልጣኝነት የሚገናኙበት ነው። እንግዲህ በትላንቱ ጨዋታ ላይ ዩናይትድ ጨዋታውን አሸንፎ ወደ አራተኛው ዙር መቀላቀል ችሏል ማለት ነው። በጣም ድንቅ እንቅስቃሴ ማድረግ ችሏል። ትላንትና እንግዲህ ዩናይትድን ያሸነፈው፣ አርሰናልን ያሸነፈው ዩናይትድ ወደ አራተኛው ዙር አልፏል። ቀደም ሲል እንደገለጽነው ማለት ነው። በአራተኛው ዙር ሌስተር ሲቲን የሚገጥም ይሆናል። ሌሎቹን ድልድሎች ስንመለከት ሊቨርፑል እንደዚሁ ከፕሌይማውዝ ጨዋታውን ያደርጋል። ፕሌይማውዝ በሻምፒዮንሺፑ የመጨረሻ ደረጃ ላይ የሚገኝ የቀድሞ ዌይን ሩኒ እንግዲህ ሲያሰለጥነው የነበረው ክለብ ነው። አሁን ከክለቡ ጋር መሰናበቱን እናስታውሳለንና ብሬንትፎርድ ሲቲን አሸንፎ ነው ወደዚህኛው ዙር ማለፍ የቻለው ፕሌይሙዝ ማለት ነውና በአጠቃላይ በዚህ ጨዋታ ላይ ይህንን ጨዋታ አሸንፎ ሲመጣ ብሬንትፎርድ ሲቲዎች አሰልጣኝ ቶማስ ፍራንክ ከፍተኛ ጫና ውስጥ እንደነበሩ ተመልክተናል። ከጨዋታው መጠናቀቅ በኋላ የክለቡ ደጋፊዎች ማለት ነው። ምክንያቱም የቡድኑን ወሳኝ ወሳኝ ተጫዋቾች እንደዚሁ ተጠባባቂ ወንበር ላይ አስቀምጠው ነበር የገቡትና ይሄ አላስደሰታቸውም። ያላቸው የ squad depth እንደ ሌሎቹ ክለቦች እንደነ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል የመሳሰሉ፣ ዩናይትድን የመሳሰሉ ክለቦችን ያህል የ squad depth የላቸውም እና እነዚህን ወሳኝ ወሳኝ ተጫዋቾች፣ በሊጉ ላይ ያሉትን ተጫዋቾች ተጠባባቂ ወንበር ላይ አድርገው መግባታቸው እንግዲህ መስዋዕትነት አስከፍሏቸዋል ማለት ነው። 1-0 በሆነ ውጤት በጨዋታው ተሸንፈዋል ማለት ነው። ከዛ በኋላ ደቂቃዎች ከገፉ በኋላ እነዚህን ኮከቦቻቸውን ማስገባት ቢችሉም ውጤት ሊቀይሩ አልቻሉም። ደቂቃውን በቂ አልነበረም። እንግዲህ 1-0 በሆነ ውጤት በፕሌይማውዝ አሸናፊነት ተጠናቋል። በቀጣይ ከሊቨርፑል ነው የሚጫወተው ፕሌይማውዝ ማለት ነው። አስቶን ቪላ እንደዚሁ ከቶትንሃም፣ ማንቸስተር ሲቲ ከሌይተን ኦሪየንት እንዲሁም ደግሞ ከደርቢ ካውንቲ አሸናፊ ጋር ጨዋታውን ያደርጋል። ቼልሲ ከብራይተን፣ ብላክበርን ሮቨርስ እንደዚሁ ከወልቨርሃምፕተን ወንደረስ፣ ዊጋን አትሌቲክ ከኦርማይፊልድ እና ከፉልሃም አሸናፊ፣ ኖቲንግሃም ፎረስት ደግሞ ከኤክስተር ሲቲ ጋር ጨዋታውን ያደርጋል። ዶንካስተር ከክሪስታል ፓላስ የሚያደርጉትም ጨዋታ እንደዚሁ በአራተኛው ዙር ከተደለደሉ ጨዋታዎች መካከል ተጠቃሽ ነው። ሌሎች አጫጭር ስፖርታዊ መረጃዎችን ስንመለከት ከዛ በፊት ግን የስፔን ሱፐር ካፕን እንመልከት። የፍጻሜ ጨዋታ ትላንትና በሳውዲ ተከናውኗል። በሁለቱ የስፔን ታላላቅ ክለቦች መካከል የተደረገው የፍጻሜ ጨዋታ በባርሰሎና አሸናፊነት ተጠናቋል። አስቀድሞ ሪያል ማድሪድ ነበር በኪሊያን ምባፔ አማካኝነት 6ኛ ደቂቃ ላይ ኳስና መረብን አገናኝቶ ጨዋታውን 1-0 በሆነ ውጤት መምራት የቻለው ማለት ነው። እንግዲህ የባርሴሎና አካዳሚ፣ የላሜሲያ አካዳሚ ውጤት ከሆኑ ተጫዋቾች መካከል አንደኛው የሆነው ላሚን ያማል 22ኛው ደቂቃ ላይ ኳስና መረብን አገናኝቶ ብሉ ግራናዎቹን ወደ አቻነት መልሷል። ከዛ በኋላ እንግዲህ የባርሴሎና አያልነት በጣም ቀጠለ። ያለፉትን የመጀመሪያውን first half መጠናቀቂያ ድረስ 4-1 በሆነ ውጤት ጨዋታውን እየመራ ነበረ ማለት ይቻላል። እንግዲህ በአጠቃላይ ራፊና ሁለት ግቦችን ከመረብ አሳርፏል። 39ኛውና 48ኛው ደቂቃ ላይ፣ ላሚን ያማል ቀደም ሲል እንደጠቀስኩት 22ኛ ደቂቃ ላይ ወደ አቻ የመለሳቸውን ጎል ማስቆጠሩ ይታወሳል። ባልዴ 49ኛው ደቂቃ ላይ፣ ሮበርት ሌዋንዶስኪ ደግሞ 36ኛው ደቂቃ ላይ የባርሴሎናን እንግዲህ አምስት ግቦች ከመረብ ያሳረፉ ተጫዋቾች ናቸው። ኪሊያን ምባፔ በጨዋታው እንቅስቃሴ ላይ በጣም ድንቅ ነበረ ማለት ይቻላል። አሰልጣኝ ካርሎ አንቸሎቲም ከጨዋታው መጠናቀቅ በኋላ ሌሎቹን ተጫዋቾች መናገር አልፈልግም፣ ኪሊያን ምባፔ ግን በጣም ድንቅ ምሽትን ማሳለፍ ችሏል የሚል እንግዲህ ሀሳባቸውን ሰጥቷል ማለት ነው። ሻምፒዮና ባለመሆናቸው በጣም ተበሳጭቷል። ሮድሪጎ ደግሞ 60ኛው ደቂቃ ላይ ሌላኛውን ለሪያል ማድሪድ ጎል ያስቆጠረ ተጫዋች ሆኗል ማለት ነው። ሌሎች አጫጭር ስፖርታዊ መረጃዎችን ስንመለከት እንግዲህ አርሰናል ትላንትና ብዙ ኪሳራዎችን አስተናግዷል። አንደኛ ከውድድር መድረኩ መሰናበቱ ነው። ሌላኛው ደግሞ ተጨማሪ የተጫዋቾች ጉዳትም እንደዚሁ ያስመዘገበበት ምሽት ነበር ማለት ይቻላል። ገብርኤል ጄሱስ እንግዲህ ጉዳት ራሱ ጥፋት ሰርቶ ራሱ ነበር የተጎዳው ከኋላ። ብሩኖ ፈርናንዴዝ እንደውም በዛ እንቅስቃሴ ላይ ቢጫ ካርድ ተመልክቷል፣ ዳኛው የሰጡትን ፍርድ በመቃወም ማለት ነውና ተጎድቻለሁ ብሏል። ከኋላ ነበር መቶ የመታው ማለት ነው። ወደ ጎል ኳሱን ለመምታት በሚያደርግበት እንቅስቃሴ ላይ ኳሱን ሲያስጥለው ሙሉ ለሙሉ እንግዲህ የብሩኖ ፈርናንዴዝ እግር ላይ ነው፣ ሰውነት ላይ ነው ያረፈው። በዛ እንቅስቃሴ ላይ እንግዲህ ጉዳት አስተናግዶ በቃሬዛ ነው እንግዲህ የወጣው ከሜዳ ማለት ነው። በአሳዛኝ ሁኔታ ምናልባት ረዘም ላሉ ሳምንታቶች ከሜዳ ሊያርቀው እንደሚችል ያስተናገደው ጉዳት አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ ያለውን ስጋት ተናግሯል ማለት ነውና በአጠቃላይ አሁን አርሰናል ቤት በጉዳት ላይ የሚገኙ ተጫዋቾችም እንደዚሁ በርከት ብለው እየተመለከትናቸው እንገኛለን። ከዚህ ቀደም ቤን ዋይት፣ ሪካርዶ ካላፊዮሪ፣ ኤታን ንዋኔሪ፣ ቡካዮ ሳካና ቶሚያሱን መጥቀስ ይቻላል። ትላንት ደግሞ ሌላኛው ተመዝጋቢ ሆኖ በጉዳት እየተመለከትነው ገብርኤል የሱስ ሆኗል ማለት ነውና በቀጣይ ጨዋታዎች ላይ ለአርሰናል በጣም ከባድ ሊሆን እንደሚችል እየተገለጸ ነው የሚገኘው ማለት ነው። ሜሰን ግሪንውድን እናንሳ። እንግዲህ የቀድሞ የቀይ ሰይጣናቱ የፊት መስመር ተጫዋች እንግሊዛዊ international እንግዲህ ከዲሲፕሊን ጋር በተያያዘ ወይም ደግሞ ከፍቅረኛው ጋር በነበራቸው ሰጣ ገባ ወይም ግጭት እንግዲህ ተቃውሞ ደርሶበት በክለቡ አመራሮች ዘንድ እዚህ ክለብ መጫወት አይችልም፣ የፈጸመው እንትን ከፍተኛ በተቃራኒ ጾታ ላይ ያደረሰው በደል ከፍተኛ ነው በሚል እንግዲህ ትልቅ ውግዘትን ሲያስተናግድ እንደነበረ ይህ ወጣት ተጫዋች እናስታውሳለን። ከዛ በኋላ እንግዲህ ወደ ሄታፌ አምርቶ ነበር፣ ወደ ስፔኑ ክለብ ማለት ነው። እዛም እንግዲህ በውሰት ጨዋታውን ሲያደርግ ነበረ። አሁን ደግሞ ወደ እንግዲህ በዚህኛው አመት ደግሞ እንደምናስታውሰው በክረምቱ የተጫዋቾች የዝውውር መስኮት ላይ ደግሞ ለፈረንሳዩ ክለብ ኦሎምፒክ ደ ማርሴይ እየተጫወተ ይገኛል። በዛ በኦሎምፒክ ደ ማርሴይ እግር ኳስ ክለብ ውስጥ ግን በ French ሊጓን በጣም ከፍተኛ እንቅስቃሴን በማድረግ ጎሎችን እያስቆጠረ አሁን ላይ የ French ሊጓን የከፍተኛ ጎል አስቆጣሪነቱን track ም በአንደኝነት እየመራ ይገኛል። የወርሃ ታህሳስም እንደዚሁ ምርጡ ተጫዋች በመባል ተመርጧል ማለት ነው። ግሪንውድ በቀጣይ ትልልቅ ክለቦችን ሊቀላቀል እንደሚችል እየተገለጸ ይገኛል። ማርሴይም በጣም ትልቅ ክለብ ነው። እንግዲህ በአውሮፓ አሉ ከሚባሉ ቀደምት ትልልቅ ክለቦች መካከል አንደኛው ነው ማለት ይቻላል እና አሁን በማርሴ ቤት እንደገና ራሱን ያገኘበትን አጋጣሚ መፍጠር ችሏል። የቀድሞ የብራይተኑ አሰልጣኝ ሮቤርቶ ዲዘርቢ ናቸው ይህንን ቡድን እያሰለጠኑ የሚገኙት፣ ውጤታማ ሆነው እየቀጠሉ ነው የሚገኙት ማለት ነው። ግሪንውድም በዚሁ በተመሳሳይ እንግዲህ ወደ ቀድሞ ማንነቱ ከወደቀው ስነ ልቦና እያገገመና በጎሎች የታጀበ የውድድር ዓመትን በማሳለፍ ላይ ይገኛል። ክለቡንም ከፍ እያደረገ ሁለተኛ ደረጃ ላይ ነው የሚገኘው ፒኤስጂን ተከትሎ ኦሎምፒክ ደ ማርሴ ማለት ነውና ይህን እየተመለከትን እንገኛለን። አጫጭር ስፖርታዊ ሌሎችን ከዝውውር ጋር በተያያዘ ደግሞ ስናነሳ እንደዚሁ ካይል ዎከር ማንቸስተር ሲቲን ለመልቀቅ ከጫፍ የደረሰበትን ሂደት እየተመለከትን እንገኛለን። ቀጣይ ማረፊያው የጣሊያኑ ክለብ ኤሲ ሚላን ሊሆን እንደሚችል እየተገለጸ ነው የሚገኘው። 34 ዓመቱ ላይ የሚገኘው ይህ ተጫዋች አሁን ከማንቸስተር ሲቲ ጋር የሚለያይበት እድል እንዳለ አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል ማለት ነው። ተጫዋቹ አዲስ challenge፣ አዲስ ተግዳሮትን መጋፈጥ እፈልጋለሁ፣ ወደ ሌላ ሊግ ሄጄ ደግሞ ራሴን ማሳየት እፈልጋለሁ የሚል ሀሳቡን ገልጿል ነው የተባለው። እንግዲህ ከማንቸስተር ሲቲ ጋራ በርከት ያሉ ታላላቅ የዋንጫ ክብሮች እንደዚሁ ማሳካት ችሏል። ይህ የመስመር ተመላላሽ ተጫዋች ማለት ነው ካይል ዎከር ቀጣይ ማረፊያው ሳንሲሮ ሊሆን እንደሚችል እየተገለጸ ነው የሚገኘው ማለት ነው። አርሰናል እንግዲህ መሐመድ ቅዱስን በጣም ገፍቶበታል እየተባለ ነው የሚገኘው። መሐመድ ቅዱስ በቀጣይ ማረፊያው ኤምሬትስ ስቴዲየም ሊሆን እንደሚችል ተገልጿል። አሁን seriously አርሰናሎች ለዚህ የተጫዋች ክፍያ የሚያቀርቡትን ዋጋ ይዘው ወደ ዌስትሃም ዩናይትድ ያመራሉ እየተባለ እየተገለጸ ነው የሚገኘውና ማረፊያው ወዴት ሊሆን ይችላል ለሚለው አሁን መገባደጃው የደረሰ ነው የሚመስለው። ቀጣይ እንግዲህ አሰልጣኝ ሚኬል አርቴታ ይህንን ተጫዋች የማስፈረም ፍላጎቱ ጨምሯል ተብሏል። አሁን ላይ ደግሞ ያለበትን ክፍተት እየተመለከትን እንገኛለን። በተለይ ትላንት ምሽት ከማንቸስተር ዩናይትድ እግር ኳስ ክለብ ላይ የነበራቸው አፈጻጸም በማጥቃቱ እንቅስቃሴ ላይ ተስተውሏል ከፍተኛ ድክመት እንዳለባቸውና ተጨማሪ ተጫዋች መድፈኞቹ እንደሚያስፈልጋቸው ማለት ነው። ትላንት ጨዋታው ከተጠናቀቀ በኋላ እንግዲህ ካይ ሃቨርትስ በጨዋታው እንቅስቃሴ ላይ በርከት ያሉ ኳሶችን አምክኗል። ከዛ በኋላ ደግሞ በመለያው ምት እሱ በሳተው ኳስ ነው እንግዲህ 5-3 በሆነ ውጤት ተሸንፈው ከሶስተኛው ዙር የተሰናበቱትና በዩናይትድ በመገንባት ላይ ባለ ቡድንና በሊጉ የዋንጫ ክብር ፉክክር ውስጥ ባለ ቡድን ውስጥ በተደረገ ጨዋታ ላይ እንደዚህ አይነት የወረደ performance አስፈላጊ አይደለም በሚል ጫና እየደረሰባቸው ነው የሚገኙት ካይ ሃቨርትስና ባለቤቱ እንዲሁም ቤተሰቦቻቸውን ጭምር ማለት ነውና የተለያዩ መረጃዎች ይህን ይዘው እየወጡ ነው የሚገኙት። ይህንን ተከትሎ እንግዲህ አሰልጣኝ ፔፕ ጋርዲዮላ፣ አሰልጣኝ ሚኬል አርቴታ በቀጣይ በዚሁ በተከፈተው የጥር የተጫዋቾች የዝውውር መስኮት ላይ አሁን ወደ ተግባር የምንገባበት ጊዜ ነው የሚል ሀሳብ ሰጥቷል ማለት ነው እና ብዙ ተጫዋቾች ከአርሰናል ጋር እየተያዙ ነው የሚገኙት። የመሐመድ ቅዱስ ግን ማረፊያ ኤምሬትስ እንደሚሆንና ይሄም በጥቂት ቀናቶች ልዩነት ሊሆን እንደሚችል እየተገለጸ ነው የሚገኘው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዕለተ ሰኞ ጥር 5 2017 ዓ.ም ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ነበርኩኝ። እንደዚሁ ደግሞ በካሜራው በኩል ዘካሪያስ አይሌ፣ ሜሮን እሳቱና እንደዚሁ ኦብሳ ሱራ ከኛ ጋር ቆይታ አድርጓል። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ፍጹም ሰላማዊና የተባረከ ዕለት እንዲሆንላችሁ እንመኛለን። መልካም ቀን።